ቴሌግራም በዓለም አቀፍ ደረጃ ስምንተኛው ታዋቂ social media platform ነው። በወር 800 ሚሊዮን active user ኦች አሉት። በኢትዮጵያ ስናስበው ደግሞ ሁሉም ስማርትፎን ያለው ሰው ሙሉ በሙሉ ቴሌግራም ተጠቃሚ ነው ማለት ይቻላል። እናንተም የምታንቀሳቀሱት የሆነ ቢዝነስ ካላችሁ ወይም ደግሞ ወደፊት እቅድ ካላችሁ ያንን ቢዝነሳችሁን የሰዎች እጃቸው ላይ በቴሌግራም አማካኝነት ማድረስ ትችላላችሁ። ሰላም፣ እንዴት ናችሁ? ቢጋ ሀበሻ ነኝ። ይህንን ቪዲዮ እስከ መጨረሻው ካያችሁት የጀመራችሁትን ትልቅም ሆነ ትንሽ ቢዝነስ በቴሌግራም account ኣችሁ አማካኝነት እንዴት ማስፋትና ሰዎች ጋር በቀላሉ መድረስ እንደምትችሉ በዝርዝር አሳያችኋለሁ። ከዛ በፊት ግን እናንተ ስለማይጎዳችሁ ወይም ደግሞ ስለሚያበረታታኝ ቪዲዮ like በማድረግ ጀምሩ። አዳዲስ ቤተሰቦች ከሆናችሁ ደግሞ subscribe ብታደርጉ በጣም ደስ ይለኛል። እዚህ ጋር ቢዝነስ ስላችሁ ማንኛውም አይነት ቢዝነስ ሊሆን ይችላል። ለምሳሌ ሱቅ ሊኖራችሁ ይችላል። የኮምፒውተር ሱቅ፣ የሞባይል ሱቅ ወይም ደግሞ የተለያዩ የጫማ፣ የልብስ መሸጫ ሱቆች ሊኖራችሁ ይችላል። ንግድ ብቻ ሳይሆን service ልትሰጡ ትችላላችሁ። ለምሳሌ ትምህርት ቤት ሊኖራችሁ ይችላል። Programming ቋንቋ ልታስተምሩ ትችላላችሁ። ኤሌክትሮኒክስ ጥገና ልትሰሩ ትችላላችሁ። ዲሽ ልትሰሩ ትችላላችሁ። ከዚህ በተጨማሪ ዲጂታል ስራዎች ላይ ለምሳሌ delivery ልትሰሩ ትችላላችሁ፣ ወይም online shop ሊኖራችሁ ይችላል። Digital marketing ልትሰሩ ትችላላችሁ። እነዚህን የመሳሰሉ ስራዎችን ቴሌግራም በመጠቀም ስራችሁን ማቀላጠፍ ትችላላችሁ። ቴሌግራማችሁን ክፈቱና እዚህ ሶስት ሰረዙን ትነካላችሁ። ከዛ እዚህ ታች ላይ settings የሚለው መርጣችሁ ወደታች scroll ካደረጋችሁ በኋላ ቴሌግራም ቢዝነስ የሚል feature አለ። እሱን ነው አንድ ባንድ የማሳያችሁ። ይህን feature ለመጠቀም ግን የግድ account ኣችሁ premium መሆን አለበት። ቴሌግራም premium ማለት ምን ማለት ነው? እንዴት account ኣችንን premium ማድረግ እንችላለን? Premium በተመለከተ ማንኛውንም መረጃ ከዚህ በፊት በነበረው ቪዲዮ ላይ ሰርቼላችኋለሁ። ያንን ቪዲዮ ካላያችሁት ይህን ቪዲዮ pause አድርጉትና ሄዳችሁ አይታችሁት መመለስ አለባችሁ። በዚህ ቪዲዮ እነዚህ feature ኦች ምን እንደሆኑና ያላቸውን ጥቅም አንድ ባንድ አብራራላችኋለሁ። እያንዳንዱን ከማብራራቴ በፊት ለምሳሌ እኔ account ጋር ገብታችሁ ብታዩ እዚህ ጋር ልክ እንደገባችሁ የመጀመሪያው አካባቢ እንደዚህ business hours የሚል ነገር ታገኛላችሁ። እሱን click አድርጋችሁ ብታዩ Monday፣ Tuesday፣ Wednesday እያለ 24 ሰዓት open ነው፣ 24 ሰዓት open ነው እያለ ያው ያለውን ዝርዝር ነገር ያሳያችኋል። ለምሳሌ ይሄን ቪዲዮ ዛሬ እየቀረጽኩት ያለሁት ቅዳሜ ስለሆነ closed ይላል። So ዛሬ ቅዳሜ አልሰራም ብዬ ሞልቼዋለሁ ማለት ነው። ነገር ግን ማስተካከል እችላለሁ። ስለዚህ እናንተም የሆነ ሱቅ ቢኖራችሁ መቼ ስንት ሰዓት ላይ እንደምትከፍቱ፣ ስንት ሰዓት ላይ እንደምትዘጉ፣ መቼ መቼ እረፍት እንደሆናችሁ ያለውን ነገር በዝርዝር መሙላት ትችላላችሁ። የሆነ ሰው ቴሌግራማችሁን contact ቢያደርጋችሁ ሳይደውላችሁ ወይም ሱቅ ሳይመጣ በቀላሉ ስንት ሰዓት ላይ እንደምትከፍቱ አይቶ መረዳት ይችላል ማለት ነው። ሌላኛው ደግሞ ከታች location የሚል አለ። እዚህ ጋር አዲስ አበባ ኢትዮጵያ ምናምን ይላል። እዚህ ጋር click ብታደርጉት ቀጥታ በ map የት አካባቢ እንደምሰራ ያሳያችኋል። ይሄም እጅግ በጣም ወሳኝ ነው። እንደምታውቁት የሆነ ቢዝነስ ላይ location አለማወቅ በጣም ከፍተኛ ኪሳራ ውስጥ ይከታል። ምክንያቱም የምትሰሩት ቢዝነስ ምንም ያክል ታዋቂ ቢሆን አካባቢያችሁ የማይታወቅ ከሆነ ሰዎች መጥተው ሊገዟችሁ አይችሉም። ስለዚህ እዚህ ጋር automatically ማስቀመጥ ትችላላችሁ። ከዛ በኋላ እዚህ directions የሚለውን ቢነካ ያ ሰው ካለበት እስከ እናንተ ሱቅ ድረስ በየት በየት በኩል አድርጎ መሄድ እንዳለበት እንደዚህ አድርጎ location ኑ ያሳየዋል። በቀላሉ ሰዎች ጋር ደረሳችሁ ማለት ነው። ይሄ በተለይ ክፍለ ሀገር አካባቢ ያሉ ሰዎች ወደ አዲስ አበባ ሲመጡ በቀላሉ ሱቃችሁ እንዲያውቁት በዚህ መሰረት መሙላት ትችላላችሁ። ሌላኛው quick replies ነው። ይሄም በጣም በጣም የምወደው አንድ አይነት feature ነው። ይሄ ምን ማለት መሰላችሁ? ለምሳሌ በጣም ብዙ ሰው contact የሚያደርጋችሁ ከሆነ እና ለእያንዳንዱ ሰው የሆነ ተመሳሳይ አይነት መልስ የምትሰጡ ከሆነ ያንን ከምትጽፉ በቀላሉ እዚህ ጋር quick reply መሙላት ትችላላችሁ። ለምሳሌ እኔ እዚህ ጋር hello ብዬ ይሄን ሞልቻለሁ። Social media ብዬ ደግሞ ይሄን ሞልቻለሁ። እንዴት እንደሚሞላ ማሳያችኋለሁ። ለምሳሌ እኔ መገናኛ አካባቢ መተባበር ህንፃ ሱቅ አለኝ ብዬ ላስብ፣ የኮምፒውተር መሸጫ ሱቅ። ስለዚህ ያንን ሱቅ እንዴት ነው quick reply ላይ የምሞላው? ለምሳሌ አንድ ሰው location ሊጠይቀኝ ይችላል። ስለዚህ location መገናኛ ምናምን ነው እያልኩ ይሄን ሁሉ ከምጽፍ በጣም በቀላሉ add quick reply የሚለውን ከነካው በኋላ location ብዬ ሞላለው። ከዛ done እለዋለሁ ማለት ነው። Done ካልኩት በኋላ እዚህ ታች ላይ የምጽፈውን ከ location ጋር በተገናኘ ነው የምጽፈው። Send አደርገዋለሁ ማለት ነው። ስለዚህ automatically እዚህ ጋር save ይደረጋል። እንዳያችሁት እዚህ ጋር location ብሎ መገናኛ ምናምን ይላል። ከታች contact ያደረገኝ ሌላ ሰው ነው ብዬ ላስብ፣ እዚህ የከፈትኩት ሌላ account ኤ ነው። ስለዚህ እዚህ ጋር ከመጣው በኋላ ይሄንን slash አረጋለሁ ማለት slash ይሄኛውን slash ሳረገው ቅድም የሞላኋቸው shortcut ኦች እንደዚህ ይዘረዘሩልኛል። ስለዚህ location ኑን ነው ማሳየት የፈለኩት። በቃ ቀጥታ ይሄን ብቻ መንካት ነው። Automatically ለሰውየው ይገባለታል ማለት ነው። ሌላ ነገር ከፈለኩ ደግሞ እዚህ ጋር ይሄንን ድጋሜ ነካዋለሁ። So እዚህ ጋር social media ቴሌግራም የሚል አለ። Social media የሚለውን ለምሳሌ ብነካ የ social media account ኤ እንደዚህ ለሰውየው ይላክለታል ማለት ነው። ስለዚህ እናንተ ይሄን ሁሉ መጻፍ ሳይጠበቅባችሁ automatically አንድ ብቻ hash በመላክ መላክ ትችላላችሁ። ይሄ ግን እንደነገርኳችሁ premium account ላይ ብቻ ነው ያለው።
ሌላኛው በጣም ወሳኙ feature ደግሞ greeting message ነው። ይሄ በጣም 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 ጠቃሚ feature ነው። እኔ ብዙ ጊዜ እጠቀምበታለሁ። ለምሳሌ እናንተ እኔን hi ስትሉኝ የሚገባላችሁ ይሄ ነው። "Hello, welcome to my chat, join my official Telegram channel" ብሎ ቴሌግራም ቻናል አለ። ስለዚህ ማንኛውም ሰው እኔን መጀመሪያ contact ሲያደርገኝ የሚገባለት ይሄ ነው። እኔ ኦንላይን ብሆንም ባልሆንም ማለት ነው። እዚህ ጋር የራሱ የሆኑ modification ኖች አሉ። One to one አድርጋችሁ exception መሙላት ትችላላችሁ። Select chat ኦች መሙላት ትችላላችሁ። ይሄ ቀላል ነው። ለምሳሌ አንድ ሰው hi ብሏችሁ ከ7 ቀን በኋላ ተመልሶ ሲመጣ ራሱ ያን message እንዲልክለት ማድረግ ትችላላችሁ። ነገር ግን ለምሳሌ ዛሬ hi ብሏችሁ ነገ ራሱ ሲጽፍላችሁ እያለ እንዳያዝግ እንደዛ ማድረግ አይቻልም። Minimum የሚቻለው 7 ቀን ነው። ስለዚህ እናንተ ለምሳሌ አውርታችሁኝ ከ7 ቀን በኋላ እንደገና ተመልሳችሁ ብታወሩኝ ይሄ message ለእናንተ ይገባላችኋል ማለት ነው እንደ አዲስ። ቀጣዩ away messages ነው። ይሄ ደግሞ ምንድን ነው? እናንተ offline በምትሆኑበት ሰዓት በራሱ text እንዲልክላችሁ የምታደርጉበት መንገድ ነው። ከዛኛው የሚለየው ነገር ምንድን ነው? እናንተ offline መሆን አለባችሁ። ለምሳሌ እዚህ ጋር send always የሚለው ምንድን ነው? እናንተ ሁሌም offline በሆናችሁበት ሰዓት የፈለጋችሁትን text ይጽፍላችኋል። ለምሳሌ አሁን offline ነኝ ትንሽ ቆይተህ ልትሉ ትችላላችሁ። ወይም ደግሞ አሁን offline ስለሆንኩ ቴሌግራም አልገባም፣ ስለዚህ ስልክ ደውሉ ማለት ልትችሉ ትችላላችሁ። So እዚህ ጋር create away message ብላችሁ የፈለጋችሁን ከጻፋችሁ በኋላ right ትሉታላችሁ። So እናንተ offline ከሆናችሁ automatically ቴሌግራም ራሱ message ይልክላችኋል ማለት ነው። Offline ብትሆኑ የሚያመልጣችሁ ቢዝነስ የለም። ይሄ send always ነው። Outside of business hours ደግሞ ቅድም እንዳሳየኋችሁ business hour ሞልታችኋል። Offline የምትሆኑበት ሰዓት፣ close የምታደርጉበት ሰዓት የትኛው ሰዓት እንደሆነ ስለነገራችሁት close በሚሆንበት ሰዓት በራሱ እንዲልክላችሁ የምታደርጉበት ነው። So ቅድም business hour ኡን ስለሞላን በዛ መሰረት ነው የሚሰራው። ሌላኛው custom schedule ነው። Custom schedule ማለት ደግሞ የፈለጋችሁትን ሰዓት ትሞሉና በዛ ሰዓት ራሱ automatically እንዲልክላችሁ የምታደርጉበት ነው። ለምሳሌ የምትተኙት 4 ሰዓት ቢሆን ከማታ 4 ሰዓት ጀምሮ እስከ ጠዋት 1 ሰዓት አካባቢ ድረስ በሞላችሁት መሰረት በዛ ሰዓት contact የሚያደርጓችሁን ሰዎች አሁን ስለተኛሁ ነገ በስራ ሰዓት ደውልኝ ብላችሁ መላክ ትችላላችሁ። ስለዚህ ምንም አይነት ነገር እዚህ ጋር አያመልጣችሁም ማለት ነው። ሌላኛው ደግሞ ይሄን ሁሉ የሚሽር only if offline፣ offline ስትሆኑ ብቻ ካረጋችሁት ደግሞ በማንኛውም ሰዓት offline ስትሆኑ ይሄን ነገር ይመልስላችኋል። So የራሱ የሆነ customization አሉት። እነሱን ራሳችሁ check አድርጓቸው። ሌላኛው በጣም ወሳኙ feature ደግሞ link to chat ይባላል። ይሄ እኔ በግሌ በጣም ይመቸኛል። እርግጠኛ ነኝ ብዙዎቻችሁ የምታውቁት ቴሌግራም ላይ የሆነ ሰው contact የሚያደርጋችሁ either username ኣችሁ ካለው ነው ወይም ደግሞ ስልክ ቁጥራችሁ ካለው ነው። ከሁለቱ አንዱ ከሌለው በምንም መንገድ ሊያገኛችሁ አይችልም። ወይም ደግሞ group ላይ እንደዚህ እንደዚህ ሊያገኛችሁ ይችላል። ነገር ግን ይሄ ነገር እንዲታወቅባችሁ ካልፈለጋችሁ፣ ለምሳሌ username ኣችሁ መስጠት ባትፈልጉ ወይም ስልክ ቁጥራችሁ መስጠት ባትፈልጉ፣ ከዚህ በተጨማሪ ሰዎች እንዴት ሊያገኟችሁ ይችላሉ? Create a link to chat ካላችሁት በኋላ እንደዚህ ይከፈትላችኋል። የሆነ customize የምታደርጉት text ካለ እሱን ትጽፋላችሁ። ካልሆነ ደግሞ ዝም ብላችሁ right ብላችሁ ትወጣላችሁ። ከዛ በኋላ ልክ እንደ አይነት link create ያደርግላችኋል። ይሄንን link ለሰዎች መላክ ብቻ ነው የሚጠበቅባችሁ። ልክ ስልክ ቁጥራችሁ እንደሰጣችሁት ወይም username ኣችሁ እንደሰጣችሁት ሁሉ ይሄ link ም ልክ እንደዛ ነው የሚያገለግለው። ስታዩት link ኡ ምንም እንትን የለውም። So ይሄ link ሰው ቢወስደው ምንም ችግር የለውም። ከ security አንጻር ምንም የሚያሳስብ ነገር የለም። ስለዚህ በዚህ link አማካኝነት ሰዎች ወደ እናንተ ይመጣሉ። የፈለጋችሁትን ያክል መጠን ያለው link create ማድረግ ትችላላችሁ። እዚህ ጋር እንደምታዩት ደግሞ number of click ኦችን ይቆጥራል። ለምሳሌ የኔ እነዚህ አሁን create ያደረኳቸው ስለሆኑ ምንም click የላቸውም። ስለዚህ በዚህ መሰረት ከሰዎች ጋር interact ማድረግ ትችላላችሁ ማለት ነው። ለምሳሌ እኔ social media ስለምጠቀም በዚህ link አዋሩኝ ብዬ link ኡን ባስቀምጥላችሁ ያን link በመጻፍ እናንተ ወደ እኔ ቀጥታ ትመጣላችሁ። ቀጣዩ start page ነው። ይሄ እኔ ብዙም አልጠቀምበትም። ምንድነው አንድ ሰው chat ሊያደርጋችሁ ልክ account ኣችሁን ሲከፍተው እንደዚህ አይነት ነገር ይመጣለታል። ታውቃላችሁ፣ sticker ምናምን አለ፣ ከዛ ጽሁፍ ከላይ አለ፣ እንደዚህ default ጽሁፍ ማለት ነው። ስለዚህ እንደዚህ በሚመጣበት ሰዓት እናንተ ይህን ነገር customize ማድረግ ትችላላችሁ። Sticker መቀየር ትችላላችሁ። Title መጻፍ ትችላላችሁ። እዚህ ጋር message መጻፍ ትችላላችሁ። ስለዚህ ግቡ ወደ እኔ አትፍሩ፣ hi በሉኝ ምናምን ማለት ትችላላችሁ። Like funny ማድረግ ትችላላችሁ። የመጨረሻው ደግሞ chatbot ነው። ይሄ ምንድን ነው? Already የተሰራ chatbot ካላችሁ ወይም እናንተ ሳትኖሩ ራሱ chatbot automated የሆነ chatbot እንዲመልስላችሁ ከፈለጋችሁ እዚህ ጋር chatbot መሙላት ትችላላችሁ። ነገር ግን ይሄ chatbot መጀመሪያ መሰራት አለበት። ያ ማለት እናንተ መጀመሪያ bot ሊኖራችሁ ይገባል፣ የተስተካከለ bot ማለት ነው። እሱ ካላችሁ እዚህ ጋር search ማድረግ ትችላላችሁ bot ኣችሁ። ለምሳሌ እኔ bot ስላለኝ big ብዬ ብጽፍ Big ሀበሻ የሚል bot አለ። እሱን add ማድረግ እችላለሁ። ከዛ one to one አለ፣ only select chat እና የሚሉ ነገሮች አሉ። እሱን customize ማድረግ ትችላላችሁ። ይሄ በጣም ወሳኝ ነው። ነገር ግን bot ኡ መጀመሪያ መሰራት ስላለበት ለጊዜው የማሳያችሁ ነገር የለም። ከታች ያሉት ተጨማሪ የ business feature ኦች ናቸው። ያን ያክል በጣም important አይደሉም። ለምሳሌ set emoji status የሚለው ያው የ account ኣችሁ ላይ እዚህ ጋር ምን አይነት emoji መጠቀም እንዳለባችሁ የሚያሳይ ነው። Tag your chats ደግሞ ያው ከጻፋችሁ ከ chat ኣችሁ ጎን ላይ እንደዚህ አይነት tag ይኖራል። እንደምታዩት group ይላል፣ ቻናል ይላል፣ ያው እንደምታዩት ይሄንን ማድረግ ትችላላችሁ። ብዙ ጊዜ እኛ ኢትዮጵያውያን አንድን የቴክኖሎጂ ውጤት በደንብ አድርገን አንጠቀምበትም። ያው ብንጠቀምም ያን ያክል focus አድርገን እያንዳንዱን ነገር detail አናየም እንጂ በደንብ ብናየው ብናጤነው ብዙ ህይወታችን ሊቀይሩ የሚችሉ feature ኦች አሉት። ስለዚህ ቴሌግራምም chat ከምናደርግበት፣ ቻናል ከምናነብበት፣ group ላይ ከምንጻፍበት በተጨማሪ ይህንን የመሳሰለ እጅግ በጣም ጠቃሚ እና ስራችንን ሊያቀልልን የሚችል፣ ቢዝነሳችን ሊያሰፋልን የሚችል ብዙ feature ኦች አሉት። So እናንተም ገብታችሁ እነዚህን ነገሮች ብትሞክሯቸው በጣም ደስ ይለኛል። ስለ ቴሌግራም ቢዝነስ ያሰራሁላችሁ ቪዲዮ ይሄን ይመስል ነበረ። ቪዲዮውን ከወደዳችሁት like በማድረግ ብትገልጹልኝ በጣም ደስ ይለኛል። አዳዲስ ሰዎች ከሆናችሁ ደግሞ subscribe ብታደርጉ ወደፊት ከዚህ የተሻለ ቪዲዮዎችን ስለምሰራ ትጠቀማላችሁ። Thank you, peace.